ሰውን ርዕሰ ጉዳዩ አድርጎ የሰው ልጅ ግዝፈትና ፍጥረት ከመነሻው እንዲሁም ከሌሎች ተፈጥሮች ጋር ሲዛመድስ ብሎ እንደ ማለዳ ትኩስና ንጹህ፣ እንደ አመሻሽ ነፋሻማ አየር ቀለል ባሉ ደግሞም ጥጥር ያሉ ሀሳቦችን በተሸከሙ ጥያቄዎች የተሞሉ ሰው የተሰኙ የስዕል ስራዎችን ከማሰብ ብዛት ወለድኩት ያለን ሰዓሊው ይህንን የመሰለ አውደ ርዕይን በዚህ ሳምንት በጉራማይሌ ስነ ጥበብ ማዕከል አስመልክቶናል።
ሰውን አሰላስል ነበር፣ ስለ ሰው ማለት ነው።
እንደ ሰው ልጅ ያለ ሰፊ ነው። በቀላሉ ማብራርተሽ የምትገልጪው ወይም ደግሞ በስሜትም በሀሳብም በፍልስፍናም በጥበብም ተገልጾ ማያልቅ ነገር ነው። ግን ደረጀ ያደረገው ነገር ምንድን ነው? የተወሰኑ ግንኙነቶች የሰው ልጅ ከሚገናኛቸው ነገሮች ጋር፣ ለምሳሌ ተፈጥሮ አለ፣ እንደገና ደግሞ ዘመን አለ፣ የምንኖርበት ዘመን አለ፣ የሚመጣ ዘመን አለ። እንዴት ነው የሰው ልጅ existence እዛ ውስጥ መታየት የሚችለው? በምን አይነት መልኩ ነው ህይወቱን መቀጠል ብቻ ሳይሆን እንዴት ነው ከተለያዩ ከአካባቢ ነገሮች ላይ ተስማምቶ መኖር የሚቻለው? እነዛ ነገሮችን ለማድረግ ደግሞ ምንድን ነው የከለከሉት የሚሉትን ነገሮች
Art ገልጾታል ብዬ አስባለሁ። ሲሰራ ስለነበርኩኝ ብዙ ግር ያለኝ ነገር የለም። ያው life ኤ ስለሆነ ማለት ነው። አብረን ነን። ሁሉንም ስራ ሲሰራ ያለው አደንቃለሁ፣ አስተያየት እሰጣለሁ ያለውን ነገር እና ያው ሀሳቡ የእሱ ሀሳብ ነው። ሰው ብዙ ነገር ነው።
ሰው መሆን ምን ማለትስ ነው? የሰው ልጅ ግዝፈት ምንድን ነው? መጪው ጊዜ ስለ ሰው ልጅ ያቆየለት እጣ ፈንታስ ምን ይሆን ሲል ጠይቆ እኛም እንድንጠያየቅ በእነዚህ ስዕሎቹ ሰዓሊው እድል የሰጠበትም ነበር። በዚህ የስዕል አውደ ርዕይ አይናቸው የተሸፈኑ፣ ከአይናቸው ባሻገር በውስጣቸው ነገን የሚፈልጉ ሰዎችንም ተመልክተናል።
በአይነ ልቦና ብዙ ነገር እናያለን። መመልከት የማይችልም ሰው፣ ማየት የተሳነውም ሰው ብዙ ነገር ማየት ይችላል። ግን በዛ በሚያየው ብርሃን በሚያይ አይናችን ተጠቅመን የምናያቸው ነገሮች ምንድን ነው? የምንመለከታቸውን ነገሮች የምንረዳበት መንገድ እንዴት ነው? ምን አይነት መንገድ ነው? በምን አይነት መንገድ ነው የምንረዳው የሚለውን ነገር ትንሽ ጥያቄዎችን ለመፍጠር፣ ለምሳሌ አበቦች ያደርግባቸዋል። Which is አይን ላይ አበባ ሲሆን normally ወይ መነጽር ነው የሚሆነው። አይኑ ላይ አበባ አድርጎ የሚሄድ ሰው ወይም ደግሞ በእንደዚህ አይነት መንገድ ህይወት የሚመራ ሰው ላናገኝ እንችላለን። እሱ ግን ያደረገው ምንድን ነው? አበባን ብቻ አይደለም፣ ጢንዚዛ፣ የተለያዩ አይነት insect ኦች፣ መቶ እግር እንደዚህ የመሳሰሉ insect ኦችን፣ ተፈጥሮ ውስጥ ያሉ form ኦችን፣ ያሉ ህይወቶችን እያመጣ እነዛን ከሰው ልጅ ጋር ያገናኛቸዋል ማለት ነው። ስለዚህ ከ maybe ወደ ተፈጥሮ ለመቅረብ የምናያቸው የምንመለከታቸው ነገሮች ተፈጥሮን ያማከሉ ነገር በተፈጥሯዊ በሆነ መንገድ ሰውን እንደ ሰውነቱ ለመመልከት፣ because ሰውን እንደ ሰውነቱ ለመመልከት መጀመሪያ አበባ እንደ አበባ መመልከት ያስፈልጋል። Insect ን ወይም ደግሞ ነፍሳትን እንደ ነፍሳት መመልከት ያስፈልጋል።
ይሄ ሰው አካል ብቻ አይደለም፣ spirit ም አለው፣ መንፈስ አለው እና የተለያዩ ነገሮች ናቸው። የመጀመሪያው አዳም ሲፈጠር አለ እና ይሄ በጠቅላላ ሰው ማህፀን ውስጥ እያለ ነው ዘላለማዊነቱ የጀመረው። ምክንያቱም 9 ወር እዚህ ማህፀን ውስጥ ሲኖር ህይወት ነበረው፣ ይራገጣል፣ ይጫወታል ምናምን። ልክ ሲወለድ እዚህ ምድር ላይ ህይወት አለው፣ ሆድ ውስጥ ግን ሞቷል ማለት ነው አይደል? ማለት immediately ነው ደግሞ በጣም በፍጥነት ልክ በቅጽበት እንደተወለደ እዚህ ውስጥ ሙሾ ተደርጓል ማለት ነው። እነ ልብ እነ ሁሉም በቃ እዚህ ውስጥ ያ ጽንስ የለም ማለት ነው። እዚህ ደግሞ 40ም 60ም ኖሮ ልክ ሲሞት ሌላ ቦታ ይወለዳል ነው። ልክ እንደ ቅድሙ እንደ ሆዱ ላይ ባዶ ነው አይደል? እዚህ ደግሞ ልክ ሲሞት እዚህ ሙሾ እናደርጋለን። አቶ ከሌ የሉም ጠፉ፣ ግን ሌላ ቦታ ተወልደዋል የሚል አስተሳሰብ ነው።
በመጀመሪያ ይህን ስራ የሰራውን ሰው ልናመሰግነውም ልናደንቀውም ይገባል። ለምንድን ነው እንደዛ ያልኩት? ሁሉም ተመሳሳይ ቀለም ቢኖራቸውም ትርጉማቸው እዚህ ጋርና ሌሎች ስዕሎቹ ላይ የተጠቀማቸው ቀለሞች ተመሳሳይነት ቢኖራቸውም የሚያለያያቸው ነገር ሀሳቦቹ ነው። ይሄንን ስዕል ብናየው ሰውየው የፊት ቅርጻቸው ከዚህኛውም ከዛኛውም ጋር አንድ አይነት ሊሆን ይችላል፣ ግን በውስጡ ያለው ሀሳብ የሚገልጸው feeling አለ። ያንን ለመረዳት በምንሞክርበት ጊዜ የምናገኘው ምንድነው? የውስጣቸው ሀሳብ ሰው በህይወት ሲኖር በስዕል፣ በሙዚቃ፣ በመጽሐፍ፣ አሁን ሙዚቃን 5 ደቂቃ በመስማት ትምህርት ማግኘት ይቻላል። በ5 ደቂቃ ውስጥ አንድን ስዕልን በማየት ሙሉ ህይወት life ን ማወቅ እንችላለን እና የተሰሩ ስራዎች በጣም የሚያስገርሙ ናቸው።
ከጀርባዬ ላይ ያሉ ሁለት ስዕሎችን ብንመለከት አሁን ቅድም ካልኩሽ አበባ ከሚያደርግባቸው insect የተለያዩ organic form ከሚያደርግባቸው በተለየ መልኩ እነዚህ ላይ barcode ኦች ነው የምንመለከተው። እነዚህ barcode ኦች ሞባይልሽን ብታወጪ አሉ፣ ልብስሽን ብትመለከች ያሉ የሆነ some sort of indication ናቸው። የሰው ልጅ በኑሮ ውስጥ ከቴክኖሎጂ ጋር ባለው ግንኙነት፣ ከቁጥር ጋር፣ ከኢኮኖሚ ጋር፣ ከተለያዩ ነገሮች ጋር ያላቸው ግንኙነቶች ደግሞ ወይ ያሳውሩናል ወይ ደግሞ ብርሃን ይሆኑናል ማለት ነው እንደዚህ አይነት ነገሮች። ስለዚህ እነሱን ደግሞ contrary to that ያስቀምጣቸዋል ማለት ነው።
ሰዓሊው የሰው ልጅን አሁን ዓለም በረቀቀበት ዘመን በሶስት ከፍሎታል። እነሱን እንዴት እናስታርቅ ብሎ ይሟገታልም ይለናል። እኛ ግን ከወዴት ነው ያለነው? ለምንስ ነው ወደ ኋልዮሽ እየተጎተትን ያለነው? ሲል በስዕሎቹ ሰዓሊው ይሞግተናል።
ስዕል በጣም ትልቅ ዩኒቨርሲቲ ውስጥ ነው የተማርኩት። ማለት ተፈጥሮ ነች ያስተማረች። It's big university። Art ን በተለይ ስዕልን ለማጥናት ቀላል ነው። Element of art እና principle of art ብቻ ናቸው ያሉት ትምህርቶቹ። ግን ስዕል ከዛ በላይ ነው። እንደዚህ አሁን ደግሞ የሰራኋቸው ሌሎችም አሉ፣ ታያቸዋላችሁ። እነዚህ ደግሞ ዝም ብሎ ሀሳብ ናቸው። ሀሳብ ነው ዞሮ ዞሮ እና ሰው አለ። ከዛ ቀጥሎ ደግሞ ለሕክምናም ይሁን ለኃይለኛ ለ intelligence አይነት ነገር ሰዎች ሌላ ነገር ይገጠምላቸዋል። እነሱ አይነት ሰዎች አሉ። እንደገና ደግሞ ምን አለ robotic፣ completely robot ማለት የሰውን ምግባርም የሰውን ስራም እየወከሉ የሚሰሩ ሮቦቶች አሉ። እና እነዚህ ሶስቱ ሰው፣ ትንሽ ሰውና የሆነ ነገርና ከዛ ሙሉ በሙሉ robotic፣ የነዚህ የሶስቱ መግባባት ነው በቃ አሪፍ የሚሆነው ከዚህ በኋላ ዓለም የሚል አስተሳሰብ ነው፣ ሀሳብ ነው። ይሄ ምን እንትን ይለኛል። ይሄ ነገር እየመጣ ነው፣ አሁን እየተከሰተ ነው ዓለም ላይ። እኛ ደግሞ በቃ በጣም በትንሽ ነገር እንትና ምናምን እንጋጫለን እና ግን እሱ አይደለም አሁን እየመጣ ያለው ነገር፣ እሱ ሳይሆን ሰው እና እንደዛ ነው። እና ይልቁንስ እሱን ትተን በቃ በጣም በትልቁ ማሰብ ይጠበቃል ማለት ነው።
Insect ን ለመርገጥ ወይም ደግሞ ለመግደል as part of universe፣ ደረጀ ሆኜ ነው የማወራልሽ። As part of universe፣ የዛ universe አካል የሆነችን አንድ ህይወት ያላትን ነገር ህይወት ማጥፋት ያኛውን አይነት mentality እና ያኛውን አይነት mindset እንዴት ነው ሊኖር ነው የሚቻለው? ለምንድን ነው ያንን ነገር respect ማናደርገው? ያንን ነገር እዛ ጋር ያለውን ነገር respect ካላደረግን በትልቁ ያለውን ነገር respect ማድረግ አንችልም። በወንድም ደረጃ፣ በእህት ደረጃ፣ በሀገር ደረጃ ያሉትን ነገሮች ስንመጣ because ግዝፈት አለ። የሰው ልጅ ከግዝፈቱ ከ size ካለው size ግዝፈት በተጨማሪ ደግሞ ግዝፈቱን የሚጨምሩለት የተለያዩ ነገሮች አሉ። ቴክኖሎጂዎች አሉ፣ መሳሪያ ይኖራል፣ በጣም ብዙ አይነት ነገሮች ይኖራሉ። So እነዛን ነገር ደግሞ ተጠቅሞ ይበልጥ ይገዝፋል። ግን ደቂቅ ከሆኑ ነገሮች ጋር ደግሞ እና ረቂቅ ከሆኑ ነገሮች ጋር ደግሞ ምን አይነት ግንኙነት ነው ያለን? ያንን ነገር question እንድናደርግ፣ ከቀንድ አውጣ ጋር እንዴት ነው የምንኖረው? Okay, so እነዚህ አይነት ነገሮችን በደንብ እንድናስብባቸው ነው እድል የሰጠን ማለት ይችላሉ። ኤግዚቢሽኑ በአሰራራቸው እንደምታያቸው በጣም ጥንካሬያቸው የ skill ኡን ደረጃ ብቻ ሳይሆን የ confidence ኡንም የደረሰበትን ሀሳቡን የመግለጽ ነፃነትንም ታይበታለሽ።
ያዝናናል፣ ያስተምራል፣ ብዙ ነገር አለው ብዬ አስባለሁ። ብዙ ነገር ያስተምራል። ጋብዛለሁ መጥተው እንዲያዩ፣ እንዲማሩበት፣ እንዲደሰቱበት። የተለየ ነገር ስለሆነ በእርግጥ እንደዚህ መጀመሪያ ላይ ሲያዩት ግራ ሊገባቸው ይችላል። ግን ደግሞ እንደ እይታሽ እንዲህ ትኩር ብለሽ አይተሽ ምንድን ይሄ ምን ለማለት አስቦ ነው ሰዓሊው የሚለውን ነገር እንድትመራመሪ፣ ብዙ ነገር በሰፊው እንድታይ ያደርጋል።
ስዕሎቹ ሰዎች ናቸውና ታዳሚውም ከነዚህ ስዕሎች ጋር እስከ ህዳር 20 በስነ ጥበብ ማዕከሉ በመገኘት ከስዕሎቹ ጋር መነጋገር፣ ነገውንም ብሩህ ለማድረግ ለማሰብም ይቻላል። የኛ ግብዣ ነው።